ያለህን ሽጠህ እኔ እዚህ ነገሮች አስተካክላለሁ ሲለው ልጁ ቤቱ እንትን ቦታውን፣ ሞተር ነበረው፣ ሞተሩን ሁሉ ነገሩን ቸብችቦ ለዚህ ለመምጣት ከ300,000 ብር በላይ ጨርሶ ኢማራት መጣ። ኢማራት ከመጣ በኋላ ወር ከ15 ያለ ስራ አስቀመጡት። ከዛ የ2 ወር ቪዛ ነው ያመጡት። ከዛ ልክ 15 ቀን ID ላልቅ 15 ቀን ሲቀር ስራ አስገቡት። ሲያስገቡት ለሱ ያሉት ይሄ company ወረቀትን ይሰራልሃል ብሎ ነው ያስገቡት። ልጁ ገባ ስራ፣ ሲያይ የለም፣ ሲያይ የለም። ከአንድ ወር ከምናምን በኋላ ልጁ cancel ውስጥ ገብቷል፣ ተቦልኳል፣ block አድርገውታል። ከዛ መጡ፣ ዘርፌ እንዲ እንዲ ከሆንኩኝ block አረጉኛል። ለምን መጀመሪያ አልነገርከኝም? አንደኛ ስትመጣ ስትል ለምን አልነገርከኝም? እስኪ እኔ ችግር የለውም የሚሰራም ሰው ካገኘው አፋልጋለሁ አልኩኝ። ባፋልግ አጣሁ እኔ። ከዛ መጨረሻ ላይ አሁን የአጎቱ ልጅ ስንት ነገር ብሎ ያመጣው አብሮ ነበረ የሚሰሩት የነበረው፣ ያ ከዛ company cancellation ጠይቆ ወጣ። የት እንዳለ፣ ምን እንደሚያደርግ፣ ምን እንደሚሰራ አይጠይቀው። መጨረሻ ልጁ ይሄ የሚሰራበት company ID ከሌለ ማስቀጠል ስለማልችል ውጣ ብሎ አባረረው። ሲያባረረው አሁን ከሚያውቃቸው ሰዎች፣ በስራ ከሚግባባቸው ሰዎች ጋር አንድ ላይ ሆኖ በቃ ይሄ ተደብቆ ገብቶ ነው የሚያድረው። የሆነበት በቃ ተደብቆ ውጭ ውሎ ነው እንትን የሚለው። ለምን ID የለውም፣ block አድርገውታል። የ block 5,000 ብር ሲባል 5,000 ብር እንኳን ከፍሎ ማሰራት አልተቻለም። እና በገዛ ያጎቱ ልጅ ይሄ ልጅ አሁን እኔ ራሴን ነው ማጠፋው አለኝ። ቅድም እያወራኝ ነበር። እኔ ምን ላድርግ አልኩት። እኔ ምን ላድርግ? እኔ የምኖረው ሰው ቤት ነው። ምን ሌላ አስቀምጥ? በአሁን አይደለም እንኳን ሰው ትርፍ አምጥተህ አንድ ሰው ራሱ ከብዶታል ሰው መያዝ።
የሚያለቅስ emoji አትላኩ። እሺ።
ከዛ ደግሞ ኢትዮጵያ ደግሞ አባቱ በቃ እንትን እያለ ነው፣ አትሄድ እያለ ነው የመጣበት። እና በቃ በጣም ተሰማኝ። ሰው ባዳን ሲጉዳክ በገዛ ዘመድ መጎዳት አያምም? ወንድ ልጅ ኢማራት የሚያህል ሀገር ላይ አምጥቶ ማንከራተት አያምም? እሰራለሁ፣ የበለጠ ይከፈለኛል፣ የበለጠ ሰርቼ ደሞዝ አገኛለሁ፣ ራሴንም ቤተሰቤንም ብሎ የመጣን ሰው እንደዚህ ማንገራታት፣ በልተሃል ስለው አልበላው ማለት በልቻለሁ። እሱ ግን ምንም ምግብ የሚባል ራሱ አልበላም። ደግሞ ፈረንጅ አለቀብኝ አለ። ከዛ ና እሺ ልስጥ አልኩት። መምጣት እፈራለሁ አለ። እሺ በቃ የምታውቀው እዛ እንትን የሚልልህ ሰው ካለ ንገረኝ አልኩት ማለት ነው። እና በቃ በጣም ተሰማኝ። ሀገሩ ላይ እንኳን ሊታይ የሚሰሰት ልጅ፣ ለቤቱ ብቸኛ ወንድ ልጅ እዚህ መጥቶ ክትት ሲላመመኝ። እውነት ግን ደላላዎች አፈር ብላ አፈር ያስበላችሁ እናንተ ጅቦች። ስንቱን ነው ታዲያ ያሳበዳችሁት? እንዲያርጋችሁ ስንቱን ስንቱን ተስፋውን በላችሁ። ከቤት አርፎ የሚሰራውን እንዳይሰራ የውሸት ነገር እየነገራችሁ አምታችሁ እዚህ ማንከራተት። የገዛ አጎቱ ልጅ ሲደወልለት አለማንሳት ምን ማለት ነው? ሲፈልጉ አለመገኘት ምን ማለት ነው?
እቤቱ ጠርቶን እኔና ሚኪን እቤቱ ሄደን እጅግ በጣም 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 ያምራል ቤቱ። የአረብ ቤት ነው የሚመስለው፣ ሲያምር በጣም ነው የሚያምረው ቤቱ guys። ከዛ የሚጠጣ ነገር አዘጋጀልን። የአረብ መጠጥ ይመስለኛል። ይህ መጠጥ በህይወቴ ለመጀመሪያ ጊዜ ነው የቀመስኩት። ስሙን ነግሮኝ ነበር፣ ስሙን ጠፋብኝ። እስኪ የዚህ መጠጥ ስም የምታውቁት ጻፉት comment ላይ። ቪንቶ ይመስላል፣ ግን ጣዕሙ ትንሽ ጎምዘዝ ብሎ ደስ የሚል መጠጥ ነው። ከዛ ፈታ አልን፣ live ላይ ነበርን። ሚኪ ያኮራኛል ጎንደር የሚለውን ሙዚቃ ከፍቶ አስነካ ነው። ሶስታችንም አንድ ላይ ቀወጥ ነው። ከዛ ወደ ምሳ ሄድን። ጥሬ ስጋ ነበር መንሱር የጋበዘን። ጥሬ ስጋችንን እየበላን እየቆረጥን ፈታ ዘና ስንል ቆየን። በጣም ደስ የሚል የምሳ ጊዜ ነበረ። ተጫወትን፣ ሳቅን፣ ጥሩ ጊዜ አሳለፍን። መንሱር በጣም ተጫዋች ደስ የሚል ሰው ነው። ደስ የሚል ጊዜ አሳለፍን እኔና ሚኪ ከመንሱር ጋር። በጣም ይጣፍጥ ነበረ ምግቡ፣ ጥሬ ስጋ፣ እንደገና ደግሞ ይሄ በጣም የሚያቃጥል ነገር ስሙን አላውቀውም። እንዲሁም ክትፎ በቆጮ በላን። ከዛ አስጠበስን፣ በላን፣ ጠጣን፣ ቡናችንን ጠጣን። እጣኔን አጭሼ መረቅኩኝ። ፏ ፈሻል።
ያሰብነው መሰለሽ እንደዚህ ከጅቡቲ ሳይሆን አንድ ትልቅ እንትን ድርጅት እያቋቋምን ነው። እዚህ ሀገር፣ እዚህ አረብ ሀገር ያሉ እህቶቻችን በጥምረት የሚሰሩበት ድርጅት ልናቋቁም አስበናል። እንዴት ነው የሚሆነው? እዚህ ያሉ idea ያላቸው ሰዎች አክሲዮን ማህበር አቋቁመው ከቱርክ እና ከዩክሬን እንደዚህ ዘይት ከሚመረትባቸው ሀገሮች ቀጥታ ወደ ህዝቡ በተመጣጣኝ ዋጋ የሚደርስበትን፣ አሁን ከጅቡቲ ምናምን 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 አይደለም፣ ከሚመለከታቸው የመንግስት አካላት ጋር ተነጋግረን ይሄ ተመጣጣኝ ዋጋ በሆነ ለማህበረሰቡ የሚቀርብበትን system እየሰራን ነው። ይሄ ዶላርም already ራሳቸው own ማድረግ የሚችሉ እነዚህ በዲያስፖራ በውጭ የሚኖሩ ኢትዮጵያውያን ከመንግስት ወይም ከባንክ ዶላር ሳንፈልግ በራሳችን አቅም በራሳችን ዶላር ማስገባት የምንችልበትን እሱን እየሰራ ነው ስላለ በዚህኛው ስምምነት አንቀጥልም። በዚሁ clear ላደርግላቸው የምፈልገው መጀመሪያም ሂሳብ ስሩልኝ ያልኳቸው ሀቢባ ሀቅ ስለሆነ እውነት ስለሆነ መነጋገር መሀል ላይ ክፍተት ተፈጥሮ ስለነበረ ስለተጠራጠርሁኝ ነው። ምክንያቱም በሳምንት ያልቃል ብለውኝ ወደ 2 ወር ነው ቆይቶ ዘይቱ የገባው። በጣም ብዙ ኪሳራ ነበረው። በጣም ብዙ ከስረናል። እኔ እውነቴን ነው የምልሽ፣ በጣም ብዙ ብር ከኪሳራው ላ ነበረው። አሁን ካሰብነው እሳቸው ካሉት ሂሳቡን ብንሰራው ማስረጃዎች already ደረሰኞች ምናምን ስላሉ ከፈለግሽ እልክልሻለሁ። እነዛን ምናምን ሂሳብ ብንሰራው ኪሳራ ወጪ ሁላ ገና ከኛ ይጠይቀናል። ገና ሌላ ብዙ ወጪ አውጥተናል። ብዙ የከሰርነው ኪሳራ አለ እና ይሄኛውን ድጋሚ የዛን አይነት ወይ አንቀጥል። መጀመሪያም እንትኑን ብሩን አስገቡ ያልናቸው ብሩን እንዲመልሱልኝ ስለፈለኩ ነው። ምክንያቱም ይሄ ዝም ብሎ ውሸት ምናምን እኔ አይመቸኝም። ብሩ እጄ ያለውል ስለነበረ ብሩ እጄ እንዲገባ ነው ያንን ያደረኩት።
ሰላም አባት፣ እንዴት ነዎት? ብለው ቪዲዮ ሲሰሩ በ1400 ነው ይሄ ዘይት
እኮ አሁን እሱን ከመናገር መጀመሪያ ይሄንን እንስማማ። አሁን እኮ በመርካቶ ነው ወይ በምንትን ነው ለማለት ዋጋውን እንትን ለማድረግ በስንት ተሸጠ ብለን ሂሳብ ልንሰራ አይደለም ሀቃቸውን ልንሰጣቸው። አሁን 5,700,000 ብር ያሉት የእኔ ብር እንደሆነ ነግረውኛል። ይሄንን clear አድርገናል። ይሄን clear አድርገናል። ከዛ አሁን የቀረኝ ደግሞ ምንድን ነው? ሂሳብ ልንሰራ ነው። አሁን ሂሳብ ስራ ከሆነ ሂሳብ ስራ፣ ከዛ ውጭ ግን እሳቸው ሲያወሩኝ የነበር አለ በስልክ፣ አሁን ትላንት ከትላንት ወዲያ ምናምን ስናወራ የነበረው ማለት ነው። ይሄ ቪዲዮ እንትን ከተባለ በኋላ ያወራነዋል እኔ እና እሳቸው። አሁን ያኛው ሳይሆን ሀቅ የሂሳብ calculate ተደርጎ ትርፌ እንዲሰጠኝ ነው፣ ግማሽ ትርፍ ለጋራ ትርፌ እንዲሰጠኝ ነው ካሉ የተሸጠበት market የት ላይ እንደተሸጠ ለማን እንደተሸጠ ማስረጃ ስለሚቀርብ ችግር የለም። አሁን የኔ ጥያቄ ቅዳሜና እሑድ ገበያ ላይ ነው እናቀርባለን ብለን እኔ እና እሳቸው የተስማማ ነው ወይስ እንደ ማንኛውም ነጋዴ መርካቶ ላይ በሚተመን ዋጋ ለማንኛውም ነጋዴ ልንሸጥ ነው ተስማምተን ያመጣ ነው? ይሄንን ብቻ እንዲመልሱልኝ ነው የፈለኩ። አጭር መልስ።
በጣም ጥሩ። እሺ፣ የእኔ ጥያቄ ደግሞ እናንተ ተስማምታችሁ እሳቸው አምጥተው ማስረከብ ብቻ ነበር ስራቸው ወይምስ አብሮ መሸጥም ነው ስራ?
ማስረከብ ብቻ፣ ማስረከብ ብቻ።
Okay፣ ማስረከብ ብቻ ከሆነ ይመለከታቸዋል። የተሸጠ የት እሳቸው
እኮ ትርፉን ለማወቅ፣ ትርፋቸውን ለማወቅ ስንት ተሸጠ የተሸጠ የሚለውን እናቀርብላቸዋለን ማስረጃ፣ ከዛ ሂሳብ እንሰራለን። ግን እኔ የኔና የእሳቸው ስምምነት መጀመሪያ እንግዲህ እንደነገርኩሽ ሼኪ ናቸው፣ የአፋር ሰው ናቸው። ተደጋጋሚ በቃሌ እንትን ነኝ ብለውናል። ስለዚህ አጭር መልስ እኔና እርሳቸው የተነጋገርነው ፈጣሪ በሚያውቀው ስለሚያውቀው እኔና እርሳቸው እንግዲህ ወረቀት ስለሌለ ውል ስለሌለን እንግዲህ እርሳቸውን አምነን ነው የምንጠይቃቸው አሁን። ስለዚህ በመርካቶ ላይ ልናቀርብ ነው የተስማማ ነው ወይስ ለማህበረሰቡ በተመጣጣኝ ዋጋ ንግድ ቢሮ በሚተምነው ዋጋ ለማህበረሰቡ ልናደርስ ነው የተስማማ ነው? ይሄ ነው ሁለቱ ነው ጥያቄ።
Okay እሺ አባቷ
አጭር መልስ ብቻ።
በአጭሩ ይመልሱልኝ አባቴ። እሺ፣ የዛን ቀን ወልደ ጊዮርጊስ መጥቶ መስጊድ በር ላይ ስትነጋገሩ ስራውን ለመጀመር ስትስማሙ ዘይቱን እርሶ ከጅቡቲ አምጥተው ካስረከቡ በኋላ ወልደ ጊዮርጊስ ሊሸጠው የተስማማችሁት በመርካቶ ገበያ ነው ወይንስ ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ልትሸጡት ነው ሊሸጠውን የነገራችሁ ወይንስ መርካቶ? ይሄንን ባጭሩ ይመልሱልኝ አባት።
አዎ፣ ምን መሰለሽ እኔ ልጅ፣ ይሄ ለህብረተሰቡም ቢቀርብም ለነጋዴም አቀረበው የራሱ ችሎታ ስለሆነ እኔ ተታች
ንግግራችንን ካልተነጋገርን
ለህብረተሰቡ አቀርባለሁ። እስከ 50 መኪና ድረስ ይገባል። ለህብረተሰቡ እናቀርባለን። እኛ ከምንፈልገው ህዝቡም እንዲጠቀም እኛም የምንጠቀመው percent አለን አለኝ።
Okay፣ ስለዚህ ለማህበረሰቡ ከተባለ ቅዳሜና እሑድ ገበያ ማለት ነው። እሺ፣ በዚህ ተስማማን።
አሁን እንደገና ላስረዳሽ ልጄ ተቆይ ልንገርሽ።
እሺ።
እኔ ሁለት አይነት የሆነብኝ ማለት ነው የኔ ልጅ እየሰማሽ ነው?
አዎ አባት፣ እየሰማሁት ነው።
በ1,250 ሸኩኝ አለ። በ1,050 ሸኩኝ አለ። እኔ እንደ ሸክ ሽጠው እኔ እናንተን ፈጣሪ ነው ያገናኘን፣ ፈጣሪ ስለሆነ በመካከላችን ያለው እኔ ድርሻያን ነው የምፈልገው ነው ያልኩት። እኔ በዲ አሁንም ችግር አለኝ፣ እኔ ችግር አለኝ። እኔ አንድ እዚህ ስራ ላይ ጀምሬያለሁ ብዬ ልንገርሽ፣ በእኛ ጦም እንኳ የማገኘውን ሀዲያ ስራ ጀምረዋል፣ ንግድ ጀምረዋል ተብዬ እያለፈኝ ነው በመስጊድ ዙሪያ። እኔ አሁን የቤት ዕዳ አለብኝ፣ ገንዘቤን አሰብና ዕዳ ልክፈል አልኩት። አሁን ይሄንን ዕዳ ልክፈል በምለው ሰዓት አልቻልኩም፣ ላገኘው አልቻልኩም። ከ8 ወር በላይ ሆነው። ገንዘብህን ለምን ጠየቅ ትሉኛላችሁ። ገንዘቤን ጠየቁ።
ኧረ አባባ፣ ማንም ሀቆትን ለምን ጠየቁ አይሉትም። እኔም እኮ ጠየቁት ወልደ ጊዮርጊስን፣ አባባ፣ 8 ወር ዘይቱ ተሽጦ ካለቀ 8 ወር ካለፈው እኚህ አባት ለምን ሀቃቸው አልተከፈላቸውም? ሀቃቸው ቢከፈላቸው ወጥተው ቪዲዮ አይሰሩም ነበር ብዬ እኮ ጠየቅኩሎት አባት። እኛ ሁለታችን ላይ እርሱ አባታችን ነው፣ ለጊዮርጊስ ወንድማችን ነው። እሺ አባት፣ ሀቆትን ለምን ጠየቁ?
ፈጣሪ አላህ ይብቃኝ።
ወደ እኔ account ያስገቡት አዲስ ስራ ልንጀምር ነው። አዲስ ሌላ ጭነት ልናመጣ ማለት ነው።
አዎ፣ ለምን አልጀመራችሁም ታዲያ?
እንትን ነዋ፣ ይሄ clear እንዲሆንልኝ ፈለግኩኝ። ውል እንትን አድርገው ቼክ ማስያዣ እንዲሰጡኝ ፈለግኩኝ። ከዛ ቼክ ማስያዣ ሊሰጠኝ የሚችል ሰው የለም።
Okay እሺ። እሳቸው ደግሞ ያሉት office ሲመላለሱ ዘበኞቹ አላስገባም ሲሏቸው አንተ ዱባይ ስለሆንክ አንተም እንደዛ ነው ያልከው። ሲመላለሱ office የሚያስገባቸው ሰማቸው ሲያጡ ወጥተው social media ላይ ሀቅ ያልተሰጠኝም ግን 5 ሚሊዮኑ ደግሞ ስለሱ እባኮትን ስለሱ አባት ማስረጃ ማለት ማብራሪያ ይስጡን። 5 ሚሊዮን 50,000 ዶላሩ ነው አይደለ? ያ ደግሞ ሀቆት ነው። ይህን እንዲያስረዱ ነበር። አሁን ተራ ነው። እኛ mute እናደርግሎታለን። ወልደ ኢንሹራንሱ ድምፅ ስላለ mute አድርግላቸው እሳቸው ሲያወሩ። ቆይ እኔ mute አደርግሎታለሁ። እሺ አባት።
ይኸውልሽ ልጄ፣ እኔ እንኳን በእጄ የጨበጥኩት ቀርቶ በእኛ በአፋር ጎሳ ግመል አዋተን እንከፍላለን እንጂ ገንዘቡን አስረክቤያለሁ ንብረቱን። ተመርካቶ የገዛ ሰው ትርፋለሁ። እኔ ተጅቡቲ ፎሮፎርማን አሁንም እልክልሻለሁ ለአንቺ። ፎሮፎርማኑን የእጅ ላይ አለ፣ agreement ኡን የእጅ ላይ አለ፣ ተድርጅቱ የተዋዋልኩት ማለት ነው። በ26 ዶላር ነው የተገዛው ዘይቱ ማለት ነው። ይህም ሁሉ ገዝቼ ትርፍ አይገባውም ጨርሰናል አሁን ይላል። እኔ ትርፉን እንዴት አስቦት ነው የጨረስኩት? የኔ ልጅ አንቺ ፍረጅብኝ፣ ሌላውን ተይው። እንዳው እኔ ትርፍ ይኸው የልጆች አባት አያድርገኝ። የአምስት ልጆች አባት ነኝ። የልጆች አባት አያድርገኝ። ትርፍ አስቤ ይህን ያህል በአካውንታቸው አስገብቻለሁ ብሎ ታለሽ እኔ አንገቴን እሰጣለሁ። እንዲያው ነቢ ተቀይ ትሄዱ እኔ ተግራ ልሂድ እስልምና ይንሳኝ። ይሄን ነገር አውጭልኝ። እኔ አንድ ብር አልሰጠኝም። ይሄ ሰውዬ አንድ ብር አባቴ ነህ ልጄ ነህ እርግጥ ተባብለናል። ይሄንን ባለው መጠቅ 8 ወር ሙሉ ቆይቼ በጠየቁ
ከፍያለሁ አላለም። እሱም ከፍያለሁ አላለም። እኔም እየጠየኩት ነው። ዘይቱ ተሽጦ ካለቀ 8 ወር ከሆነው ለምን እሳቸው ድርሻቸውን አላገኙም ብዬ ጠየቁ። ስጠይቅም አዲስ ውል ልትፈራረሙ እንደሆነ ምናልባት ያ ክፍያ ለአዲሱ ውላችሁ deposit ሊሆን ይሁን I don't know። እሱን clear ያደርጋል ራሱ። እስካሁን ድረስ ለምን ክፍያ አልተፈጸመላቸውም ስለ አዲስ ውል ልንጀምር ነው ገና ብሏል። 5 ሚሊዮኑ ግን እርስዎ deposit ያደረጉት 5 ሚሊየን ከ31 ሚሊዮኑ ቀሪ 26 ሚሊየን አራት መኪና ዘይት ሲገባ ቀሪ 5 ሚሊዮን አለ፣ የራሱን ሀቅ ማለት ነው። ለምን እሱ ሲያስገባሎት 31 ሚሊዮን ስላስገባሎት የራሱን ገንዘብ ነው የመለሱት አይደል? 5 ሚሊዮኑ የእሱ ሀቅ ነው አይደል? የመለሱት የእርሱ ሀቅ አለ፣ ገና አልተከፈሉትም። 5 ሚሊዮን
እኔ ልንገርሽ ልጄ፣ እኔ ልንገርሽ፣ በፋብሪካ ውስጥ የገባ አንቺም እዛ ታውቂዋለሽ፣ የምታውቂው ነው። በየሰዓቱ እየገዛሽ በየቀኑ ይቆረጣል እንጂ አጠቃላይ ብር አይመለስም ነበረ። LC ክፈት አለኝ። LC ከፈትኩኝ ንግድ ባንክ ላይ። LC ላይ ትከፍት ብር አጠረ። ያንን ብር አምጣ አለኝ። ያንን ብር አመጣው፣ LC ው ላይ አስገባው። እኔ በአፋሮቹ እዛ ያለችው ልጅ እባክሽ እርጅኝ፣ ይሄ ሰውዬ ስራ አሰራሃለሁ ብሎኝ የእሱ ብር ስለሆነ እኔ ጅቡቲም ላይ account የዶላር ስላለኝ እዚህ ነው የማስቀምጠው ብዬ ጅቡቲ account ላይ አስመልሼ ተጅቡቲ account ላይ ተራሴ ላይ ኢትዮጵያ ንግድ ባንክ አስገባውን መነዘርኩና ማለት ነው። LC ው ላይ ገባ። ከ LC ው ላይ በዶላር የሁለት መኪና ይፈቀዳል፣ የሁለት መኪና ጨምራለሁ አለኝ። እሺ አልኩት።
ሂሳብ ይህንኛው ሲደረግ ይህንኛው ሲመጣ ነው አጠቃላይ ሂሳብ የሚደረግልህ አለኝ። እሺ አልኩት። አሁን ይኸው ልጄ ሆስፒታል ተወልዶ ሆስፒታል የለውም። ይህንን ዕቃ ታመጣ ይሄ ልጄ አሁን ቆሞ እየሄደ ነው። እንዴት ግን ላብህን አትጠይቅ የሚለኝ ህዝብ አለ ወይ? እኔ ላቤን ነው የጠየቅኩት። ገንዘቡንማ የልጅ ልጆችም አዋጥተው ይከፍላሉ። ሼህ ሰይድ አህመድ በላ የሚለኝ የለም። እኔ ልንገርሽ ተዚህ እስከ ረሻ ድረስ agreement አጥቼለታለሁ እሱን ሰው ብዬ ማለት ነው። እንካ ያውልህ ጉምሩክ ቢይዝህ ኃላፊ ነኝ፣ ዶላር ቢቸግርህ እና አህመድ ሽሬ ጋራ የምገናኝበት ይሄው አለ ብዬ ቃሌን አልከዳሁም በራሴ በኩል። እኔ በእነሱ በኩል ህዝብ ፈርዶኝ ህዝብ እየሰማ ነው። ይሄንን አድርጌ እኔ ላይ ሳካት አለ፣ አንቺ ብቻ ትበቂኛለሽ፣ ላብህን አታግኝ፣ ልጆችህን አታሳድግ የሚለኝ ሳለ እኔ በበጎ አድራጎት የወጣልኝ ፍቃድ ነው። ፍቃዱ ትክክል አልሆነም ይልሻል። ፍቃዱ ትክክል አልሆነም። እኔ ተራሴ ቤተሰቦች ብሩን ያስገባልኝ በእነሱ አይደለም። እኔ እኮ ተነሱ ተከራይቼ ነው ያስገባው። እኔ ይሄን እሱ ያስገባው ነበር ከአንተ ላይ በአንተ ጋር የሚሰራ የጠገበ ሀብታም አለ ሲሉኝ ድሬዳዋ ላይ ማንም የለ የራሴ ነው ብዬ ነው እቃውን ያስገባው ልንገርሽ። እና እንዲህ ያለውን መስዋዕት ከፍል ያለው ሰው ስሬ እየሞተ እያየሁ ነው። እኔ ሙቀት ስለምቋቋም እንጂ እያመመኝ ደም እየተፋሁ አሁን ድረስ ውዝር ይዤ እሱ ትርፍ አይገባህም ማለት ነው። እንዴት አይገባኝ? እንዴት አይገባኝ? አሁን እንኳን ልንገርሽ ዘይት አሁን ልንገርሽ አሁን የለም ይልሻል። አሁን ዛሬ መርካቶ ውስጥ sunflower 1550 ገብቷል፣ 1800 ገብቷል። አሁን በሽርችር ደረጃ ማለት ነው። እንዴት ዘይት እኔ የተነጋገርነው ዘይት ስንት ይሸጣል? ይህን ያህል ሂሳብ ተሰርቷል። ሂሳብ የተሰራ ወረቀት አለ ስለው የእኔ ጠፍቶኛል፣ አንተ አባቴ ነህ፣ እኔ እንደ ልጅ እረዳኋለሁ አለኝ። እንግዲያስ እሺ እኔ ታልክም አሁንም አባትና ልጅ ነን እስከ መልቂያማ ድረስ ኃላፊነትህን ሰጥቼሃለሁ። እዳ አለብኝ፣ እኔ እዳ አለብኝ ልጄ።
ቆይ አንዴ አሁን ሀቢባ አንዴ እንትን አልኪማ ቆይ ሌላ እንትን ከምንል ከሚንዛዛ አሁን እኔ ልጠይቃቸው ሀቢባ።
እሺ፣ ቪዲዮ ክን አብራው፣ ቪዲዮ አልበራም።
ሀጂ ይኸውልዎት አሁን ስናወራ የነበረው አለ አይደለ? እኛ ያወራነው በስነ ስርዓት ከዚህ አሁን ይሄኛው እርስዎ የመጀመሪያው ላይ እየተመለሱ ነው። የመጀመሪያው ቪዲዮ ላይ ኖት አሁን እየተመለሱ ያሉት። አሁን እኔ የምፈልገው ሂሳብ ሀቅ ካለዎት ሀቅ አለዎት ያለዎትን ሀቅ calculate አድርጌ እንትን አደርጋለሁ። አሁን ሀቅዎትን ለማወቅ አጭር አጭር መልስ ይመልሱልኝ። ያለዎት ሀቅ ዘይቱ የተሸጠበት ዋጋ ነው ትርፍ ያልተከፈለዎት ወይስ 5 ሚሊዮን ብሩ 5 ሚሊዮን ብር ወደ እኔ account ደረሰኝ ይዤ ያለው ከኔ account ገቢ ያደረኩበት ብለው የቪዲዮ የሰሩት 5 ሚሊዮን ብር የእርስዎ ሀቅ ነው፣ የእኔ ብር አይደለም። ይሄን ብቻ ይሄ ያንተ ብር አይደለም የኔ ሀቅ ነው፣ እኔ ነኝ ገቢ ያረኩልህ ይበሉ እና ማስረጃ ይጠይቆታል።
እሺ፣ በጣም ጥሩ ተጨረስክ። ልንገርህ አይደለም አንተ አላንዲት እምነት ይህን 31 ሚሊዮን ስታስገባልኝ የቀረ ገንዘብህን አስገብቼልሃለሁ። እኔ
5 ሚሊዮን የኔ ነው አይደለም? አይ አጭር መልስ፣ 5 ሚሊዮኑ ያንተ አይደለም ወይም የኔ ነው የሚለው ነው። አሁን የኔ ነው ያንተ አይደለም ብቻ ነው አሁን እኔ መለስ የፈለኩኝ አጭር ነገር የ5 ሚሊዮን
ያስገቡለት 5 ሚሊዮን የእሱ ቀሪ ገንዘብ ነው አይደል?
አዎ፣ ልጅ ላይ የገባ ብር እኮ ነው፣ የራሱ ነው።
አዎ።
በቃ አሁን እሺ፣ ጥያቄዎት ምንድን ነው? አሁን ጥያቄዎት ምንድን ነው? በደንብ ግልጽ እንዲያደርጉልኝ አሁንም
ጥያቄያቸውን እኔ ላስረዳክ በደንብ ደጋግሜ ስለሰማኋቸው። ጥያቄያቸው መጀመሪያ ስንስማማ እኔና ወልደ ጊዮርጊስ ትርፍ ለጋራ ነው የተስማማ ነው።
ለጋራ ንግድ ፍቃድ በሳቸው እኔ ልድገምልሽ ይሄንን ንግድ ፍቃድ እሳቸው፣ process ኡን እሳቸው፣
በጣም ጉልበት ገንዘብ ብቻ ከአንተ በትርፍ።